እስኪዘገንነኝ ድረስ ባስተላለፍከው መልእክት ላይ እንደ ልጅ የተሰማኝን ጥልቅ ሐዘንም ጭምር ለአንተ ለመናገር በዚህ ቦታ ላይ ቁጭ ብያለሁ። ርዕሱን እንግዲህ አንተም ልታየው ትችላለህ። ይሄ መልእክት ሲደርስ የት እንደነበርክ አንተን የሁላችንም ጥያቄ ነው። የት ነበረ ዶክተር ደረጀ፣ የት ነው ያለው ዶክተር ደረጀ የሚል የሁሉ አማኝ ጥያቄ ነው። ለብዙዎቻችን ጥያቄ ነህ። የት ነው የምትኖረው? የት ነው ያለው? ምንድን ነው የምትሰራው? በቤተ ክርስቲያን ውስጥ ድርሻ ምንድን ነው? ከአማኞች ጋር ያለ ህብረትህ ምንድን ነው? ከአገልጋይ ጓደኞች ጋር አብረህ ካሳለፍካቸው ባልደረባዎች ጋር ያለ ህብረት ምንድን ነው? የሁላችን ጥያቄ ነው። ስለዚህ ሚስጥራችን ነህ ለእኛ ማለት ነው። ለእኔ ብቻ ሳይሆን ለብዙ ኢትዮጵያውያን አገልጋዮች ደረጀ ሚስጥር ነህ። ከድምፅህ ውጪ፣ ከምትሰጠን መዝሙሮች ውጪ ደረጀ የት እንዳለህ፣ ደረጀ ምን ውስጥ እንዳለፍክ ከኔ በኋላ የነበረ generation እኔም ጭምር እንግዲህ ምናልባት እነዚህን 30 40 ዓመታቶች የሚያውቁ ሰዎች ሊኖሩ ይችላሉ። እኛ ግን በመልእክትህና በተባራሪ ወሬ በተባራሪ ስላንተ ከሚነሳ ነገር ከዛ ተነስተን ነው የምናውቅ እንጂ officially ደረጀ ከበደን የሚያውቅ ብዙ ሰው የለም። አንተን ባለማወቃችን ግን በአንተ ውስጥ ከተጠቀሙ ሰዎችና ዝማሬዎች ካጽናኑኝ ሰዎች መካከል አንዱ እንደሆንኩኝ officially በዚህ ቦታ ቁጭ ብዬ ልመሰክርልህ እፈልጋለሁ። ምክንያቱም ሁልጊዜ ሰዎች ላይ ቅሬታ፣ እኔ አሁን የተቀመጥኩት ለወቀሳም ነው ለአድናቆትም ነው የተቀመጥኩት። Of course ደረጀ ከበደ አድናቆት እንደማትወድ የታወቀ ነው። Officially ም ደግሞ reject ያደረግክ ሰው ነህ። የአድናቆት ቀን ለደረጀ ተብሎ የተዘጋጀ ፕሮግራምን በኢትዮጵያ በተዘጋጀው ETC በሚባል አዳራሽ ውስጥ የትምህርት ቤት ኮሌጅ ውስጥ የተዘጋጀ ፕሮግራም reject እንዳደረግ በ information ሰምቻለሁ። በተባራሪ ያንተ ነገር እንደተናገርኩት ምንድን ነው በተባራሪ ስለሚሰማ ማለት ነው። ስለዚህ ብዙም አንተን appreciate ለማድረግ ሳይሆን የሚገባሃል ብዬ እንደ አባትና እንደ ቀዳሚ እንደ ታላቃችን ከኛ በፊት መዝሙር እንደጻፈ ከኛ በፊት መዝሙሮችን ጽፈ ሰዎች እንደተጽናኑብህ officially በዚህ ቦታ ለአንተ እውቅና መስጠት እፈልጋለሁ። ዛሬ እዚህ ቦታ እንድቀመጥ ያደረገኝ ምንም ሳይሆን አንድና አንድ ወንድማዊነትና አንድ ልጅ አባቱን እንደሚጠይቅ፣ አንድ ዜጋ አንድን የራሱን ዜጋ እንደሚጠይቅ ጥያቄ ልጠይቅህና ባቀረብከው ነገር ላይ የተሰማኝን ሀዘኔታ officially ለአንተ ማስተላለፍ ፈልጋለሁ። ይህም በምናገርበት ጊዜ አንተን የሚወዱ ሰዎች እንደሚሰድቡኝ፣ አንተን የሚወዱ ሰዎች እንደሚቃወሙኝ፣ አንተን የሚወዱ ሰዎች የተለያየ ቋንቋ ለእኔ እንደሚጠቀሙልኝ፣ ይህን ቪዲዮ ደግሞ በሚፈልጉት መልክ ቆራርጠው እንደሚያቀርቡት እርግጠኛ ነኝ። አንተን ደግሞ የሚጠሉ ሰዎች ደግሞ ደግ አረክ፣ ጥሩ ተናገርክ ብለው ሌላ የራሳቸውን ደግሞ በራሳቸው መንገድ እንደሚያቀርቡ እያወቅኩ ቁጭ ብዬ ራሴ ላይ ሆኜ ነው ማወራው። ራሴ ያመንኩበትን ነገር ነው ቁጭ ብዬ እዚህ ቦታ ላይ ማወራው። በመጀመሪያ ደረጃ ስላቀረብከው ደብዳቤ ዶክተር ደረጀ አይደለም የሚል ጭቅጭቅ ከፈጠሩ ሰዎች መካከል አንዱ እንደሆንኩኝ በዛ አጋጣሚ ልነግርህ እፈልጋለሁ። አልፎ አልፎ ይሄ ዶክተር ደረጀ ነው እየተባለ የሚወሩ ወሬዎች አሉ። ድምፅህንም እስከዚህ በፊትም ሰምቼ ስለማላቅ አልለየሁትም። አሁንም ስሰማው እስከ መጨረሻው። ምክንያቱም ብዙ ጊዜ ቴክኖሎጂ ያደገበት አገር ነው። እንደገና ደግሞ ሚዲያዎች ላይ በተለያየ መልክ ሰዎች የሰዎችን nickname እየተጠቀሙ፣ የሰዎችን ፎቶ እየተጠቀሙ ሰዎችን abuse እንደሚያደርጉ አንተም ታውቃለህ። ስለዚህ ምናልባት ሰዎች ስምህን እያጠፉት ነው። ምናልባት ስለ አንተ ሰዎች ክፉ ነገር እየተናገሩ ነው። ምናልባት ብዙ ሰዎች ምናልባት አንተ የማትፈልገውን ነገር እያደረጉ እየገፉና የሆነ ነገር እንድትናገር ሰዎች አንተን push እያደረጉ ነው የሚል እንደዚህ አይነት አስተሳሰብ ስላለኝ ሰዎችንም no ዶክተር ደረጀ ከበደ አይደለም ብዬ ስከራከር ቆይቻለሁ። ከሰዓታት በፊት ግን officially በአንድ ሚዲያ ላይ ቀርበህ በዩቲዩብ ላይ የተናገርከው ነገር እጅግ በጣም ጎድቶኛል፣ እጅግ በጣም አሳዝኖኛል። ሚዛናዊነት አላየሁበትም። ባስተላለፍከው መልእክት ላይ ሚዛናዊ ሆነህ አላገኘሁህም።
የቀረብክበትም ሚዲያ ሚዛናዊ ያልሆነ ሚዲያ እንደሆነ ይታወቃል። ይህን ስልህ የመንግስት ሚዲያ ነው ሚዛናዊ እያልኩ አይደለም። መንግስትን የሚቃወሙ ሌሎች ሚዲያዎች ናቸው ብዬ ለአንተ ሚዲያ እየመረጥኩልህ አይደለም። ነገር ግን ኢትዮጵያ አሁን ባለችበት condition ላይ ስለ ኢትዮጵያ ትክክለኛ ከምትሰማው ውጪ ውስጥ ገብተህ ሙሉ information አለ ለማለት በጣም እቸገራለሁ። ልክ አንተ ጋራ conflict እንዳላቸው እንዳለፉት አባቶች አይነት ከአንተ ጋራ ብዙ ዘመን አብራችሁ በኖራችሁበት ዘመን ኢትዮጵያ ባገለገልክበት በ40ዎቹ ዓመትና 30 ዓመት በፊት በነበረ case ምናልባት በእነሱ ላይ ባለ ቁጣ መዝሙር ይዘምራል ሲባል ይህንን ከሚቃወሙት መካከልና no ስሜቱ ይሄ አይደለም ደረጀ ብለው ከምናገር ሰዎች መካከል አንዱ እኔ ኬፋ ነኝ። ዛሬ ግን በዚህ ቦታ የተቀመጥኩት የት ነበርክ የሚል ጥያቄ አንተን እንድጠይቅህ የሚያደርገኝ ስለ ቤተ ክርስቲያን አባቶችም ስታስብ እንድታስብ የምፈልገው በአንተ ዙሪያ በነበሩ አባቶች ዙሪያና ምናልባት ሚዲያ ላይ ወጥተው ዛሬ የእምነት አባቶች ናቸው ተብለው በቲቪ የምታያቸው ብቻ አባቶች እንዳይደሉ respect ልታደርጋቸው የሚገባ ዋጋ የሚከፍሉ እየታመሙ ያሉ፣ እየተራቡ ያሉ፣ እየተቸገሩ ያሉ የእምነት አባቶች እንዳሉ እንድታስብ እፈልጋለሁ። ባቀረብከውም ቪዲዮ ላይ በግልጽነት ከተናገርከው ነገር አንዱ ስለ ሃይማኖትና ስለ እምነት ስለ ክርስትና ስትናገር ክርስትናን ብቻ ሳይሆን እስልምናንም አጠቃለህ ኦርቶዶክስ እምነትንም ካቶሊክንም አጠቃለህ ተናግረሃል። ነገር ግን በቃላቶች የወረፍካቸው በቃላቶች ልትወጋቸው ያሰብካቸው ሰዎችና target ያደረግካቸው የእምነት አባቶች የፕሮቴስታንት እምነት አባቶችን ብቻ ነበር እንጂ ሌሎችም ተወቃሽ እንደነበሩ mention አላደረግክም። በዚህ አቅጣጫ ሚዛናዊነት አላየሁብህም። ስለዚህ የት ነበርክ የሚለውን ጥያቄ ስጠይቅህ በትክክለኛ እንድትመልስልኝና አንተም ራስህን በዚህ ጥያቄ ውስጥ ራስን አዎ የት ነበርኩኝ ብለህ ራስን እንድትጠይቅ ይህንን ጥያቄ አቀርብልሃለሁ። እንግዲህ ፖለቲካውን የነካው በፖለቲካ ምክንያት ኢትዮጵያ ውስጥ ስለተፈጠሩ damage ኦች አንዳንድ ነገሮችን አንስቼ የት ነበርክ ብዬ የምጠይቅህ ጥያቄዎች የመጀመሪያው በ97 የአዲስ አበባ ጭፍጨፋ ብዙ ሰዎች ባለፈው በህወሓት ባለቁበት ሰዓት ላይ ዶክተር ደረጀ ከበደ ድምፅ በሚዲያ አልተሰማም። ዶክተር ደረጀ ከበደ በአካል ቀርበ ለመንግስት የሚሰማን ስሜት አልተናገርክም። ዶክተር ደረጀ ከበደ ድምፅህን በተለያዩ ሚዲያዎች ላይ አላሰማህም። ስለ ንጹሐኖች ደም በሚጎዱበት ጊዜ፣ በወደቁበት ጊዜ፣ በተሰበሩበት ጊዜ፣ እናቶች ባለቀሱበት ጊዜ፣ ደካማ አባቶች በወደቁበት ጊዜ፣ የብዙዎች እንባ በሚፈስበት ጊዜ ዶክተር ደረጀ ትምህርት ላይ ነበርክ። ዶክተር ደረጀ አሜሪካ ውስጥ የራስህን life ገለልተኛ አድርገህ እየኖርክ እንደነበረ ገሃድ ነው። ያቺም እህት እንደገለጸችው ዶክተር ደረጀ በጥሩ position በጥሩ የስራ ደረጃ ላይ እንዳለ ይሄንን ነው እንግዲህ አሁን ትንሽ information ስላንተ የሰማ ነው። የት ነበርክ በ97ቱ የወጣቶች የአዲስ አበባ ላይ በተጨፈጨፉ ጊዜ፣ ባህር ዳር ላይ ከ60 ወጣቶች በላይ ባለቁበት ወቅት ላይ ድምፅህን ስለ ባህር ዳር ባለቁት ወጣቶች ምክንያት የደረጀ ድምፅ አልተሰማም። ድምፅህን አልሰማነውም። በአማራ ክልል ላይ ያለቁ ሰዎች ድምፅ በዛ ሰዓትም ላይ ብቅ ብለህ ስለ ፖለቲካ የሚሆን በሰዓቱ የነበረውን ዛሬ ዶክተር አብይ ብለህ ፊት ለፊት ስትናገር እንደነበረው ፊት ለፊት ወጥተህ ስትናገር መለስ ዜናዊ እያልክ ከሱ ጋር የነበሩትን ሰዎች ስትናገር አልሰማንም። I wish በዛ ሰዓት ላይ ድምፅን ብሰማ ድምፅ ቢሰማ ደስ ይለን ነበረ። ወደታች ደግሞ ወርጄ ብናገር በቅርብ ጊዜዎች እነዚህ ቅርብ ዓመታት 3 ዓመታት በማይሞላበት ጊዜ ላይ በደብረ ዘይት ላይ ያለቀውን ወጣት የመሳሪያ ድምፅ ሰምቶ ያለቀውን ወጣት ድምፅ ቤተሰቦቻቸው በእንባ ያለቁትን በኦሮሚያ ውስጥ ያለቁትን ያ ሁሉ ሰው ሲያልቅ ዶክተር ደረጀ ከበደ ድምፅ አልተሰማም። የት እንደነበርክም አናቅም፣ አልነበርክም። እነዚህን information ኖች በፍጹም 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 information ኑ እንደሌለ ከጽሁፎችና በሚዲያም ቀርበ ደግሞ ድምፅን እያሰማ ከተናገርከው ያ በጣም የሚያሳፍር ነገር ነው።
የእምነት ቤትን ወክለህ የፕሮቴስታንት እምነት ተብለህ በተቀመጥክበት ፕሮቴስታንትን እምነት የማይወክል ነገር፣ ሚዛናዊነት የጎደለውን ነገር ስትናገር ያዘነ ልብ በሚመስል አንተ በውስጥ በተሰማህና ልትናገር በምትፈልገው በቃላት መሸንቆጥ በምትፈልገው መልኩ address ልታደርግ የምትፈልጋቸውን ሰዎች፣ ወዳጆችህን፣ የቤተክርስቲያን መሪዎችን፣ አባቶች፣ አንተ አባት ስለሆንክ ከአባቶች ጋር አብረህ ባሳለፍከው ልትናገር የፈለግከውን ነገር ብቻ እንደተናገርክ ይህን አስተውዬብሃለሁ። እሱ ብቻ አይደለም። በሶማሊያ ክልል በጋምቤላ የተጨፈጨፉ በጣም ብዙ ኢትዮጵያውያኖች ህይወታቸው አልፏል። መንግስትን ተነስተህ እነዚህን ጥያቄዎችን ስትጠይቅ ለህዝብ ድምፅ ስትሆን አልሰማንህም። በፍጹም አልሰማንህም። በፍጹም አክብሮትና በፍጹም ትህትና እነዚህን ጥያቄዎች እጠይቅሃለሁ። እኔም ብቻ ሳልሆንም ይህን የምጠይቅህ የኢትዮጵያ ህዝብ ይጠይቅሃል። አንተን የሚወዱ፣ አንተን የሚሰሙ፣ መዝሙሮችን የሰሙ ሰዎች እውነትም ደረጀ ከበደ የት ነው የሚል ጥያቄ አለ። የት ነበርክ ዶክተር ደረጀ ከበደ? የት ነበርክ? ዛሬ ሚዲያ ላይ ቀርበህ ይሄንን አንተ ከሆንክ የተናገርከው፣ ዛሬም ቢሆን ከዚች ደቂቃም በፊትም ስትናገር በነበረው ነገር ላይ ውስጤ ጥርጣሬ አለብኝ። አሁንም አንተ ነህ ወይ የሚል። ስለ ፍትህ ከተናገርክ ምን መናገር እንዳለብህ የምታውቅ ሰው ነህ ብዬ አስባለሁ። ስለ መገፋት ከሆነ አንተ ተገፍተሃል ብዬ ስለ መገፋት ምን እንደሆነ የምታውቅ ይመስለኛል። ስለ ረሃብ የምታውቅ ይመስለኛል። ስለ መቸገር የምታውቅ ይመስለኛል። ስለ ስደት የምታውቅ ይመስለኛል። ባለፍክበት መንገድ ሁሉ ሰዎች ያለፉበትን ነገር ያለፍክበት ይመስለኛል። ዛሬም ደግሞ ብዙዎች እያለፉበት ነው። በመጀመሪያ ደረጃ ስናገር ብለህ የተጋበዝክበት የፕሮቴስታንት መልክ ተሰጥቶ የፕሮቴስታንት አገልጋይ እንደሆንክ ተሰጥቶ ፕሮቴስታንት እምነት አገልጋይ ተብለህ የተቀመጥከው እንጂ ሙስሊምን ወክለህ አልተቀመጥክም፣ ካቶሊክን ወክለህ አልተቀመጥክም፣ ኦርቶዶክስንም ወክለህ አልተቀመጥክም። ይሄን በመናገርህ ምናልባት አንተ የኦርቶዶክስ ቤተክርስቲያን አገልጋዮችን አስደስቻለሁ ብለህ ልታስብ ትችላለህ። No, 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 no። እምነታቸውን respect ልታደርግ ትችላለህ። አንተ ግን ካለህበት ከትክክለኛ መሰረት ነበር መናገር የነበረብህ። እነሱም ደግሞ ይወክሉኛል፣ እነሱንም ወክዬ ነው የምናገረው የምትል ከሆነ ደግሞ balance አድርገህ እነሱንም መገሰጽ ነበረብህ፣ እነሱንም መናገር ነበረብህ እንጂ direct ስለምታውቀው ነገር ብቻ መናገር አልነበረብህም። ዶክተር አብይ ዙሪያ ዲያቆን ክብረት የሚባል የኦርቶዶክስ አገልጋይ አለ። ዶክተር አብይ ዙሪያ ቀሳውስቶች አሉ፣ ሄዶ ያስታረቃቸው። ዶክተር አብይ ዙሪያ እነ ሙፍቲ የሚባሉ የእስልምና እምነት ተከታይ ዋና ቁንጮ የሆኑ አባት አሉ። የእስልምና እምነት ተከታዮች መካከል በሚፈጠረው ይገቡ ነበረ፣ በእምነት መካከል ይገቡ ነበረ። ዶክተር አብይ ከፕሮቴስታንት እምነት ብቻ ጋር አይደለም የቀረበው። ዶክተር አብይ ባለሀብቶችን ብቻ ቀርቦ 5 ሚሊዮን ምግብ ጋብዞ ብቻ ሳይሆን ያበላው፣ ወደታችም ወርዶ የሰራውን ነገር value ሳትሰጥ በዚህ ደረጃ አውርደህ ስትጥለው ልቤ አዝኖብሃል። ይሄን ስልህ ዶክተር አብይ ጥፋት እያጠፋ አይደለም፣ ጥፋት አልጠፋም፣ 100% ትክክለኛ ሰው ነው፣ 100% ትክክል ነው የሰራው እያልኩ አይደለም። እንዲህ ፊት ለፊት ወጥቶ ምናልባት የሚናገር ፕሮቴስታንት እምነት ተከታይ በቁጥር ምናልባት እኔና የተወሰነ ሰው ሊናገሩ ይችላሉ። ዶክተር ደረጀ ተናጋሪ ነው፣ ተሳዳቢ ነው፣ ዶክተር ደረጀ ብለው ለአንተ የሚሰጡ በጣም ብዙ ነገር ስላለ እኔ ግን በአክብሮትና በፍቅር ይህንን እነግርሃለሁ። የተናገርከው ነገር ሚዛናዊነት የጎደለውና ስለ ኢትዮጵያም የተናገርከው ነገር እጅግ በጣም አሳዛኝ ነገር ነው። የሚያቀራርብ ሳይሆን ጦርነትን የሚቀሰቅስ፣ ግጭትን የሚቀሰቅስ፣ እርስ በርስ መገዳደልን ከዚህ በኋላ የሚቀሰቅስ፣ መንግስት እንደሌለ officially ደፍረህ የተናገርክበት መልእክትና ቪዲዮ ነው የሰማሁት። እንደ አንድ አማኝ አገር ይፈርሳል ሳይሆን አገር እንደገና መልሶ ይቆማል የሚል ተስፋ ለህዝብ ልሰጥ ይገባ ነበረ። በጽሁፌ አስተባብያለሁ የሚል ቃል ተናገርክ። እጅግ በጣም በሚያሳዝን ሁኔታ አስተባብያለሁ በጽሁፉ ላይ። በዚህ ከቀጠለ ኢትዮጵያ ትፈርሳለች ብዬ የተናገርኩት አስተባብዬ እንጂ already ኢትዮጵያ ፈርሳለች፣ already አገር ወድቋል፣ already ጥፋት ውስጥ ነው ያለነው የሚል በዚህ ደረጃ አንድ መጽሐፍ ቅዱስ የሚያውቅ፣ እግዚአብሔርን የሚከተል ሰው የሚናገር፣ የሰዎችን ልብ የሚያርድ፣ ሰዎችን ተስፋ የሚያስቆርጥ፣ የሚያደክም ንግግር ከአንተ አይጠበቅም ነበር ዶክተር ደረጀ። ዛሬም አንድ ነገር ላስቀምጥልህ እፈልጋለሁ። ኢትዮጵያ የሚያስፈልጋት፣ እንደ ቤተ ክርስቲያን እንደ አገር የሚያስፈልገን ነገር የሚበታትነን ሳይሆን የሚያቀራርበን ነው። የሚያጠፋፋን ሳይሆን አንዱ አንዱን እንዲያተርፍ የሚያደርግ ነው። ቂም መቀስቀስ በጣም ቀላል ነው። ቁጣን መቀስቀስ በጣም ቀላል ነው። መሪዎችን aggressive ማድረግ በጣም ቀላል ነው። መሪዎችን ማስቆጣት እጅግ በጣም ቀላል ነው። የንጹሐኖችን ደም ማፍሰስ እጅግ በጣም ቀላል ነው። መተኮስ ቀላል ነው። ማፍረስ ቀላል ነው። መግደል ቀላል ነው። ማጥፋት ቀላል ነው። መልካም ነገሮችን appreciate አድርገን ክፉ ነገሮችን officially አውግዘን ወደፊት ልንሄድ ይገባል እንጂ ወደ ኋላ ተመልሰን ጸብ መጫር፣ ግጭት ውስጥ ልናስገባ አይገባም ነበር። Officially ከተናገርከው ልብ የሚያሳዝን ነገር ቄሮች ሰዎችን በገደሉ ጊዜ ቄሮች እንዲህ ባደረጉ እያልክ ስለማታውቀው ነገር ስታወራ ነበረ። ቄሮ ሲጀመር ገዳይ አይደለም። ቄሮ ማለት ወጣት ማለት ነው። ወጣቶች ሰዎችን አይገሉም። ንጹህ ወጣቶች አሉ። እግዚአብሔርን የሚፈሩ ወጣቶች አሉ። አባቶቻቸውን የሚሰሙ ወጣቶች አሉ። በትክክለኛ ሰዎች በትክክለኛ life እንዲኖሩ የሚፈልጉ ወጣቶች አሉ። ቄሮ ማለት ገዳይ የሚል ትርጉም ሰጥተህ ስለማታውቀው ነገር ነው የተናገርከው። በዚህም አቅጣጫ በተናገርከው ነገር ህዝብን ይቅርታ መጠየቅ አለብህ። ወጣቱን ይቅርታ መጠየቅ አለብህ። ቄሮ ማለት በኦሮምኛ ይባል እንጂ የአማራው ክልልም ቄሮ ነው። በየትኛውም አቅጣጫ ያሉት ቄሮች ናቸው። እንደተባለው ትክክለኛ ትርጉም እስካልተሰጠ ድረስ የሚያገዳድል፣ የሚያጋጭ ነገሮች ናቸው የሚፈጠሩት። ስለዚህ ዶክተር ደረጀ ከበደ የጻፍከው ጽሁፍ የሚያቀራርብና አገር የሚገነባ ሳይሆን አገር የሚያፈርስ ነው። Positive ነገር አንድ ነገር አልተናገርክም። ሁሉንም አጣጥለህ፣ መሬት ላይ ጥለህ፣ አዋርደህ ነው። ምን ይሰማሃል? ስለዘመርካቸው መዝሙሮች ሁሉ፣ መዝሙሮች ሁሉ ተራ ናቸው። መዝሙሮች ሁሉ አይጠቅሙም። በሕክምና አሁን አሜሪካ ውስጥ የምታደርጋቸው ነገሮች ሁሉ ዜሮ ናቸው። አንተ ብዬ አንተን አውርዶ ስለሚናገር ሰው ምን አይነት ስሜት ይሰማሃል? It's not good። በየትኛውም አቅጣጫ መልካም ነገር የሚሞክሩ ሰዎችን ልናበረታታና ልናከብር ከዛ ልንሞት ይገባል። ሁሉም የሞት ደጃፍ ላይ ነው የቆመው። ማናችንም ከሞት ውጪ ርቀን የቆምን ሰዎች የለንም። ጥፋት በሁሉ ሰው ደጅ አድብቷል። ሰው እንዴት ከጥፋት ይውጣ፣ ሰው እንዴት ከውድቀት ይዳን የሚልን አቋም ይሄንን ነው ልታንጸባርቅ የሚገባው የነበረው። ብዙ ሰዎች የሚፈልጉት ህመማቸውን ቁስላቸውን ቀስቅሶባቸው ቀረርቶ አሰምቶላቸው የሚቀሰቅሳቸውን ሰዎችን ነው የሚፈልጉት እንጂ የሚያረጋጓቸውን ሰዎች አይፈልጉም። ተረጋጉ፣ የደማችሁ የሚሰማችሁ ስሜት ይቀዝቅዝ የሚል ስሜትን የሚፈጥር ነው የሚያስፈልገው። ስለ ሰላም ልታወራ ይገባ ነበረ። ስለ አንድነት በኦሮሚያ ክልል ሰላም ይሁን ልትል ይገባ ነበር። በአማራ ክልል ሰላም ይሁን ልትል ይገባ ነበር። የሌለህበትን አገር ሰዎች ዋጋ በሚከፍሉበት ነገር በዚህ ደረጃ መሬት ላይ ማውረድና በዚህ ደረጃ መጣልህ እጅግ በጣም የሚያሳዝን ነው። ለአንተም ዋጋ ሊሰጥህ ይገባል። የኢትዮጵያ ቤተ ክርስቲያን ውስጥ እስከ ዛሬ ከሚዘመሩ መዝሙሮች፣ የኢትዮጵያ ቤተ ክርስቲያን እስከ ዛሬ ከምትታነጽባቸው መዝሙሮች መካከል ያንተ ነው። ደረጀ ምንም አልጠቀመም ተብሎ በዚህ ደረጃ አንተንም የሚያዋርድን ሰው መስማት አልፈልግም። ትክክል አላደረክም። ሚዛናዊነት የጎደለው ነው። እንደ አማኝ፣ መጽሐፍ ቅዱስ እንደሚያውቅ ሰው፣ እግዚአብሔርን እንደሚፈራ ሰው በህዝብና በመንግስት መካከል እንደሚገባ ሰው ምን እናድርግ ከተባለ እንዴት እናስታርቅ፣ እንዴት እናስማማ፣ የተጣሉት እንዴት ይታረቁ፣ የተለያዩ እንዴት አብረው ይሁኑ፣ አሁን ያለው መንግስት በሰላም እንዴት አድርጎ ጊዜውን ጨርሶ ቁጭ በል፣ ያለ ስጋት እንዴት አገር ትቀጥል። ይሄንን ነበረ ልትጮህ የሚገባው ዶክተር ደረጀ። ይሄ ነበረ ከአንተ የምጠብቀው። ደብዳቤ ለዶክተር አብይ ጽፈሃል፣ እንደማይንቅህ እርግጠኛ ነኝ። Trust me። ምን ጽፈሃል ደብዳቤ? መንግስት የሚቆጣ፣ መንግስት የሚገስጽ ምን ነግረከዋል? ለቤተ ክርስቲያን መሪዎች ምን ጽፈሃል? በዛ ደረጃ ቤተ ክርስቲያንን አዋርደህ በዓለማውያን ሚዲያ ላይ ቤተ ክርስቲያንን ወስደህ የከሰከስከው ምን በወጣቸው ነው? ምን በወጣቸው ነው? ጥረት መደነቅ አለበት። የእስልምና እምነት መሪው እኛ ሽማግሌ ስለ አገር የሚጮህ ሰውዬ ሊከበሩ ይገባል። የፕሮቴስታንቶች አባቶች ሊከበሩ ይገባል። አባቶች ስለ ፕሮቴስታንት እምነት ዘላችሁ የሚታወቁ ሰዎችና ቲቪ ላይ የምታያቸውን ሰዎች አይደለም እኔ እያወራሁ ያለሁት። አባቶች ብዙ ናቸው። ዋጋ የሚከፍሉ አባቶች፣ እናቶች ብዙ ናቸው። ለምንድን ነው ውጭ ሀገር ላይ ሆነን የምንፈልገውን ነገር ለመጻፍ ሁሉ ነገር የሚቀለን? አገዳዳዩም ለመጻፍ በጣም ይቀለዋል። አለያዩም በጣም ለመጻፍ ይቀለዋል። አገርን የሚያፈርስ፣ የሚያጋጭ፣ የሚያለያይ፣ የሚያጣላ ለምን ቤተ ክርስቲያን ተራ እንደሆነች፣ ቤተ ክርስቲያን የወደቀች እንደሆነች በዚህ ልክ ለምን ታሳያለህ? ይህን ልታደርግ ካንተ አይጠብቅም። ይሄን ያህል ዘመን ዝም ብለህ ዛሬ ብድግ ብለህ መጥተህ በዚህ ደረጃ ቤተ ክርስቲያንንም በዚህ ደረጃ አገር ላይ እየተሞከረ ያለው ነገር ልትመታ አይገባም ነበረ። አንተ መቼ እግዚአብሔር ይማራችሁ ብለህ ተናግረህ ታውቃለህ? መቼ ስላልዘኑ ሰዎች ስትናገር መች ሰምተን እናውቃለን? ከመዝሙሩ ውጭ መች ሰማን? ዶክተር ደረጀ መች ሰማን? እኔ ያላደረግኩትን ነገር ለምንድን ነው ሌላው ባላደረገው ነገር ልንፈርድበት የምንሞክረው? ለምን ለመርዳት አልሞከርክም? ለምን ለማገዝ አልሞከርክም? ቪዲዮአቸውን ለመቅደም ነው የወጣሁት። አይቼዋለሁ። ዩቲዩብ ላይ 2000 ሰው ነው ያያቸው። ሪዮት የሚባለውን ሚዲያ አንተ የተናገርክበትን የተናገርከው ነገር ሚዛናዊነት የጎደለው ስለሆነ በዚህ በ120,000 ሰው ባለበት ሚዲያ ላይ ነው መጥቼ ፊት ለፊት መልእክት እያስቀመጥኩልህ ያለሁት። እንደ ድፍረት እንድታይብኝ አልፈልግም። ያደረግከው ነገር ግን ትክክል አይደለም። ህዝብ ካለቀ በኋላ፣ ህዝብ እኮ ማለቅ እኮ ዛሬ አይደለም የተጀመረው። እኔ በአንድ ነገር እንድትነቁ እፈልጋለሁ። እዚህ ሚዲያ ውስጥ የገባችሁ ሰዎች በአንድም በሌላም በፖለቲካ ምክንያት ቤተሰቦቻችሁን ያጣችሁ ሰዎች ናችሁ፣ ከኔ ጭምር እዚህ ቦታ ያላችሁት። ያለቀሳችሁ ሰዎች አላችሁ፣ ያዘናችሁ፣ እናታችሁን ያጣችሁ፣ አባታችሁን ያጣችሁ፣ ወንድማችሁን ያጣችሁ፣ ቤተሰቦቻችሁን ያጣችሁ፣ ወደኋላ ከደርግ ጀምሮ፣ ወደኋላ ከኃይለሥላሴ ጀምሮ ወደኋላ ብትሄዱ ብዙዎቻችሁ በፖለቲካ ምክንያት የቤተሰቦቻችሁ ሰለባ ሆናችኋል። እናንተ ኖራችሁ እየተብሰከሰካችሁ ነው። አገር እንዴት ይቀጥል የሚልን ነገር እንድታስቡ ዛሬ ላበረታታችሁ እፈልጋለሁ። ዶክተር ደረጀ ይሄን መልእክት ለእኛ ልታስተላልፍልን አይገባም ነበር። Frustration ውስጥ ያለችውን አገር ማበረታታት ነበረብን። አይዟችሁ፣ ቀን ይመጣል። ዶክተር አብይ ይሄን አድርግ፣ የኢትዮጵያ መንግስት በዚህ ሰዓት እየተደረገ ያለው ነገር ይሄን አድርግ ብለህ ልትመክር ይገባል። ምን አይነት ምክር? እኔ የምናገረው አሁን ስማኝ። እኔ በስልጣን ላይ ያለው ክቡር ጠቅላይ ዶክተር አብይ በማታውቀው መልኩ ሰዎች በክፍለ ሀገር ይሁን በከተማ ሰዎችን እየገደሉ ያሉትን፣ ስልጣን ላይ ሆነው የሰዎችን ገንዘብ እየበዘበዙ ያሉትን ሰዎች ከስልጣናቸው ላይ ማውረድ በጀመርከው መጠን ከዚህም በኋላ እንድታወርድ እኔም እጠይቅሃለሁ ወንድም ኬፋ። እስከ መጨረሻ ሰዎች ላይ ጥይት የሚተኩሱ ሰዎችን አስቁምልን እስከ መጨረሻው። ስልጣንን ተገን አድርገው ስልጣንን እንደ ባርነት ላለመጠቀም የወሰኑ ሰዎችን ከስልጣን አስነሳለን። መሪነት ባርነት እንደሆነ ያልገባቸው፣ ገዢ ለመሆን፣ ድሃውን ለማስጨነቅ፣ ቤት ለመንጠቅ፣ ህይወት ለመንጠቅ የተቀመጡትን ሰዎች አንተም እንድታስነሳ በትልቅ አክብሮት ጠቅላይ ሚኒስትራችንን ዶክተር አብይንም እጠይቃለሁ። በዚህ መልክ ጥያቄን አቀርባለሁ። ይፈረድልን ለሚሉ ሰዎች ትክክለኛ ፍርድ የሚሰጡ ሰዎችን በቦታቸው እንድታስቀምጥ እኔም እጠይቅሃለሁ። የምትለፋለትን፣ የምትደክምለትን ልታደርግ አንተ በዚህ ልትገነባ ስትሮጥ በዚህ በኩል የሚያፈርሱብህን ሰዎች ከስፍራቸው እንድታስነሳልን በአክብሮት እጠይቃለሁ። በአክብሮት እጠይቃለሁ። ካሜራ ይገጠምባቸው፣ ቢሮዎቻቸው ውስጥ ካሜራ ይገጠምባቸው፣ መኪናዎቻቸው ውስጥ ሳያውቁ ካሜራ ይገጠምባቸው። 2 ዓመት ስትቆይ፣ 3 ዓመት ስትቆይ ጸጉርህ ሌላ color አውጥቶ አንተም የሆነ ነገር ሆነ ከስልጣን ወርደህ ማየት አልፈልግም። እኔ እንደ ወንድም ስነግርህ ስትወርድ ተከብረህ ተወደህ ለአገር ደክሟል ተብለህ እንድትቀመጥ ነው ጥሪዬን ለአንተም የማስተላልፈው። በሌላ አቅጣጫ ደግሞ ስለ ህዝብ የማስተላልፈው መልእክት፣ የኢትዮጵያ ህዝብ ሆይ፣ በራሳችሁ ተምራችሁ፣ በራሳችሁ ተለውጣችሁ፣ ከመንግስት ጋር አብራችሁ ታግላችሁ፣ ሌባን አጋልጣችሁ ይሄን እንድታደርጉ ደግሞ እናንተን አበረታታችኋለሁ። የአገራችሁ ጠባቂዎች ሁኑ። የአገራችሁ እረኛ ሁኑ። የአገራችሁ መሪ ሁኑ። መሪ ሳትጠብቁ መሪ ሁኑ። እርዳታ የሚያስፈልገው መንግስት እርዱ። ሌባን በማጋለጥ። ጉቦ ሰጥታችሁ ከወጣችሁ በኋላ መንግስት አትስደቡ። ጉቦ ስትሰጡ ቅረጹት። ጉቦ ስጠኝ ሲል ቅረጸው። ጉቦ ሰጥታችሁ ወጥታችሁ መንግስት ለምን ትሰድባላችሁ? የገደለውን ሰውዬ ከነ picture ለመንግስት አስረክብ። ፖሊስ ደውሎ ተኩሶ ገሏል ካልክ ያንን ፖሊስ በተለያየ መንገድ ተከታትላችሁ አቅርቡ። ህይወታችሁ የሚያልፍበት ቦታ ላይ አትገኙ። ኢትዮጵያ ውስጥ ያላችሁ ወጣቶች፣ ኢትዮጵያ ውስጥ ያላችሁ future ያላችሁ፣ ውጭ ሀገር ላይ የምትኖሩ ሰዎች፣ ሰዎችን ወደ እሳት ውስጥ አትግፉ። በአማራ ክልል ቅስቀሳ የምታደርጉ አቁሙ። በኦሮሚያ ክልል ቅስቀሳ የምታደርጉ አቁሙ። ተነስታችሁ ለመሄድ ትኬት ለመቁረጥ መብታችሁ ነው። የመንግስት ቢሮ ለመቅረብ፣ በሰለጠነ መንገድ ከመንግስት ጋር ለመነጋገር መንገዱ ሰፊ ነው። ስለ አፈና አልናገርም። ማንም ሰው በነፃነት እንዲናገር። እኔ የምኖርበት ይሄ አገር፣ አሁን እኔ ያለሁበት ኖርዌይ፣ ሰላማዊ ሰልፍ ሲወጣ ስርዓት አለው፣ መንገድ አለ። Street ይሰጣችኋል። የምታቀርቡትን ደብዳቤ ወስዳችሁ deliver ታደርጋላችሁ። ወደኋላ ተመልሳችሁ ወደ ቤታችሁ በሰላም። ሰላማዊ ሰልፍ በምን አይነት መልክ ይፈቀድ የሚለውንም ሊታሰብበት ይገባል። አትቃወሙ አላልኩም እኔ። ስትቃወሙ መኖር እንዳለባችሁም እያሰባችሁ ተቃወሙ። በልዩነት እመኑ። በሀሳብ ልዩነት እመኑ። አንተ የወደድከውን ልጠላ እችላለሁ። አንተ የማትቀበለውን ላልቀበል እችላለሁ። የሰውን ፈቃድ፣ የሰውን መብት አትጋፉ። የሀገሬ ልጆች ኢትዮጵያውያን፣ ሰዎች ሙስሊም እንዲሆኑ ፍቀዱላቸው። ሰዎች ቡዲዝም እንዲሆኑ ፍቀዱላቸው። Atheist እንዲሆኑ ፍቀዱላቸው። ሰዎች የራሳቸው ዛቢያ ላይ እንዲኖሩ ፍቀዱላቸው። የግዴታ አንተ ጋር መጥቶ የፕሮቴስታንት እምነት እንዲሆን አትታገለው። No way። የቱም ዘመን ላይ በመጽሐፍ ቅዱስ ታሪክ እንኳን ስትፈልግ ነው የምትከተለው፣ ካልፈለግክ አትከተልም። የሰዎች መብት፣ መብቴስ ከምንድን ነው?
የሰለጠነ ሀገር ላይ ያላችሁ ሰዎች መብቴ እስከ ምንድን ነው የሚለውን ትማራላችሁ እኮ። አንድ citizen፣ አሜሪካዊ citizen ከመሆኑ በፊት ምንድን ነው የኔ እዚህ ሀገር ላይ ያለኝ ድርሻ ምንድን ነው? እስከ ምንድን ነው ማድረግ ያለብኝ? ኖርዌይ የምትኖሩ ሰዎች በደንብ ጠንቅቃችሁ ታውቃላችሁ። ፓስፖርትን የሚያስነጥቅ ምን እንደሆነ ታውቀዋለህ። ኖርዌይ ላይ፣ አሜሪካ ላይ ታውቀዋለህ። መብቴ እስከ ምንድን ነው? አንድ ነገር ልንገራችሁ። የእምነት ቤት ውስጥ መሆን ማለት ስለ አገር አይመለከተኝም ማለት አይደለም። ስለ አገር ይመለከተኛል ማለት ደግሞ አገርን በምን አይነት ሁኔታ ላረጋጋ። ጸበጫሪ አያስፈልገንም። አሁን የሚያጋጨን አያስፈልገንም። አሁን የሚያጣላን የሚያፈረካክሰን አያስፈልገንም። አሁን በፍጹም ኢትዮጵያ አሁን የሚያስፈልጋት ዳቦ ነው። ኢትዮጵያ ምግብ፣ ኢትዮጵያ ማስክ የሚልኩላት ሰዎች ነው የሚያስፈልጋት። ወሬ፣ ሐሜት፣ ግጭት የሚልክላት ሰው አይደለም የሚያስፈልጋት። በምትችሉት መጠን በመልካም ነገር ተጽዕኖ ለማድረግ ነው። የሰላም ሰው ነኝ። I'm not politician። ዘር አለኝ፣ የተገኘሁበት family አለኝ። የተገኘሁበት family፣ የተገኘሁበት ዘር ሌላውን ዘር እንዳንቋሽሽ እንድጠላ የሚያደርገኝ አይደለም። ወደ ግጭት የሚመራችሁን ጥቅስ avoid አድርጉ። ወደ ግጭት የሚመራችሁን ፌስቡኮችን ዝጉ። ቅስቀሳ፣ የዘረኝነት ቅስቀሳ፣ የፖለቲካ ቅስቀሳ፣ የሃይማኖት ቅስቀሳ፣ የ group ቅስቀሳ is not good። ዶክተር ደረጀ ከተናገርክ በዚህ መልክ ነበር መናገር የነበረብህ። አገር መምከር ነበረብህ። የሚሞተው ወጣት ሊሞት የተዘጋጀውን መጽሐፍ የሚለው ወደ ሞት የሚነዳውን ታደግ፣ ሊታረዱ የተወሰነባቸውን አድን ነው የሚለው ምሳሌ ላይ። እመነኝ ልትል የሚገባው ይሄን ብቻ ነበረ። ይሄ መንገድ ትክክል አይደለም። በኬንያ ያሳለፍከውን life ን ልትነግረን ይገባ ነበር። የተራብክበትን ዘመን ልትነግረን ይገባ ነበር። አሜሪካ እንዴት እንደወጣ ልትነግረን ይገባ ነበረ። አሜሪካ ገብተህ ዶክትሬትን እንዴት እንደሰራ ልትነግረን ይገባ ነበረ። ኢትዮጵያ ውስጥ ልትሰራ ያሰብከውን በተማርክበት ትምህርት ምን ልትረዳ ይሄን ሀገር እንዳሰብክ ልትነግረን ይገባ ነበረ። የት ነበርክ ዶክተር ደረጀ ከበደ? ዶክተር ደረጀ ከበደ ከትልቅ አክብሮት ጋር ነው ይህን ጥያቄ የጠየቁ። አያስማማንም። የቤተ ክርስቲያን አባቶችን በሚዲያ ወጥተህ ልታዋርድ አይገባም ነበር። No way። ለእነሱም ተከራካሪ አይደለሁም። እኔ ጥፋት ካየው ማንንም አላልፍም። እኔ እንደፈለግኩ የምናገር ሰው ስለሆንኩ አይደለም በዚህ ቦታ የምናገረው። አታጋጩ፣ ህዝብ አታባሉ። ያ ህዝብ አታባሉ፣ አታባላ። ኦሮሞንና አማራን አታባላ። ሀዲያንና ከምባታን አታባላ። ወላይታና ሲዳሞን አታባላ። አርፋችሁ life ኣችሁን ውጭ ሀገር የምትኖሩ ሰዎች አርፋችሁ life ኣችሁን ኑሩ። ደግሞ ቀላል እየኖራችሁ ነው እንዴ? በቃ አለቀ። At least ባለውለታዎቹ ናቸው። አንዳንዶቻችሁ በኤርትራ case ፈቃድ አግኝታችሁ የምትኖሩት ምንም ምንም የማይካደው ሀቅ በሆነ በሆነ ነገር at least በዛ ምክንያት እንኳን ዝም ብላችሁ አመስግኑ። ጥላቻ ውስጥ አትግቡ። መራራ አትሁኑ። ነገ ለምትሞተው ነገር ለምን ሰው ትጠላለህ? ለምን ክፉ ትሆናለህ? ለምንድን ነው ሰው የምትጠሉት? ይኸውላችሁ እግዚአብሔር እንደዚህ ይላል ቃሉ ላይ፣ በወንድሞች መካከል ጠብን የሚዘራ ነፍሴ የምትጸየፈው ሰው አለ። እግዚአብሔር አምላክ ነፍሱ የምትጸየፈው ሰው፣ ጸብ የሚዘራ ሰው፣ ግጭት የሚያበዛ ሰው።
ታችሁ ከዛ በኋላ ተቃውሙ፣ ተሳደቡ። እንዴ ምንም ሳትሰራ ላላበላኸው ላላጎረስከው የራሳችሁን life